ይድረሳችሁ። ጥቂት ጊዜ በዚህ ዝማሬ አብረን እንቆያለን። የእግዚአብሔር ሰው ነቢይ ድርሻዬ ንጋቱ አብሮን join ያደርግና ያገለግለናል። ክብር ለእግዚአብሔር ይሁን። አሁንም live በፌስቡክም በዩቱብም እየገባችሁ ያላችሁ welcome እንላችኋለን። አብራችሁን ጥቂት ጊዜ በዚህ ዝማሬ አምልኩ። እግዚአብሔር ዛሬም መልካም ነው፣ ሕያው ነው፣ ይሰራል። ሃሌሉያ።
አሜን።
ክብር ሁሉ ለእግዚአብሔር ይሁን። እንደ እግዚአብሔር ማንም የለም።
አሜን።
ኢየሱስ ክርስቶስ ትላንትም ዛሬም እስከ ለዘላለም ያው ነው።
አሜን። አሜን።
ሃሌሉያ። በፌስቡክ በዩቱብ ያላችሁና የምትከታተሉ ወገኖቻችን welcome እንላችኋለን። የጌታ ጸጋና ሰላም በያላችሁበት ይድረሳችሁ። እንደ እግዚአብሔር ያለ ማንም የለም። ዛሬ በጌታ ደስ እንዲላችሁ አለን።
አሜን።
በጌታ ደስ ይበላችሁ። እንደ እግዚአብሔር ያለ ማንም የለም። ስለዚህ እንደ እግዚአብሔር ያለ ማንም ስለሌለ ሌላ ከእግዚአብሔር አንፈልግ። የህይወት ምንጭ፣ የሰላም ምንጭ፣ የደስታ ምንጭ እሱ ነውና ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጊዜ እግዚአብሔር አዘጋጅቶልናል። ዛሬም የእግዚአብሔር ሰው ነቢይ ድርሻዬ ንጋቱ ያገለግለናል። ከዛ በፊት ግን ወገኖችን በፌስቡክ በዩቱብ እስከምትገቡ ድረስ welcome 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 እንላለን። እንደ ዘመን ነው እንግዲህ የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ። እግዚአብሔር የተናገረው ነገር ስለሆነ እሱ ስለሆነ ሰውም የተናገረው ሰው ሳይሆን እግዚአብሔር ስለሆነ የሰማሁት ቃል የያዝኩት ቃል ይሆናል ብለን እያልን እየዘመርን ነበረ። ኢየሱስ ጌታ ነው። የእግዚአብሔር ቃል ከዮሐንስ ወንጌል ምዕራፍ 14 ቁጥር 27 ጀምሮ እንደዚህ ይላል። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። የእኔ የሆነውን ነገር ሰጠኋችሁ። እኔም እሰጣችሁ ዓለም እንደሚሰጠው አይደለምና እኔም እሰጣችሁ ነገር የኔ የሆነውን ነገር ሰጠኋችሁ። የኔ ነገር የእናንተ ነው። ስለዚህ የኔ ደግሞ ከሌላው ስለሚበልጥ ሌላ ነገር የምትፈልጉትና የሚያስፈልጋችሁን ነገር ወደ ሌላ ቦታ ሄዳችሁ አትፈልጉ። ስለዚህ ይላል ልባችሁ አይታወክ አይፍራ ይላል። የኔ ነገር ለእናንተ በቂ ነው። የእናንተ ሰላም የኔ ሰላም ለእናንተ በቂ ነው። የኔ ደስታ ለእናንተ በቂ ነው። እኔ የምሰጣችሁ ለእናንተ በቂ ነው። በዚህ ታምናችሁ እረፉ፣ ልባችሁ አይታወክ ይላል። ስለዚህ ወገኖቼ እግዚአብሔር ለኛ በቂ ነው። እሱ የሚሰጠን ነገር በቂ ነው። ስለዚህ በራሳችን አስተሳሰብ እየሄድን ወይም በራሳችን አስተሳሰብ በራሳችን አይምሮና ስሜት አንዳንዱን ነገር calculate እያደረግን ወደ ሌላ ቦታ አንሂድ። ከእግዚአብሔር ሌላ ሌላ ምንጭ አንፈልግ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በዩቲዩብ ያላችሁ ወገኖቻችን አዲስ የሆናችሁ የቻናሉን subscribe እንድታደርጉ እናበረታታለን። ትምህርቶችም ዝማሬዎችም ምስክርነቶችም ታገኛላችሁ። እንደዚህም ደግሞ እንደ ዛሬው ቀን እንደዚህ አይነት እድል ስናገኝ እግዚአብሔር ሰዎች ሲያገለግሉን ይህንንም live ስለምንለቀው ይሄም እንዲደርሳችሁ subscribe አድርጉ። እግዚአብሔር አምላክ ትልቅ አምላክ ነው። ክብር ለእግዚአብሔር ይሁን። ፕሮግራሙን በፌስቡክ ያላችሁ share አድርጉት። እግዚአብሔር ዛሬ በባሪያው በኩል ቃል ስላዘጋጀ የጸሎትም ጊዜ ስለሚኖረን share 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 አድርጉት። ሰዎች ይፈወሱ። የጸሎት ርዕስ ያላቸው ይጸለይላቸዋል። ደግሞ ምስራት ደግሞ እግዚአብሔር ስለሚፈታ እግዚአብሔር ታምነን ወንጌልን አብረን እንስራ። የእግዚአብሔር ሰው ነቢይ ድርሻዬ welcome እንልሃለን። እግዚአብሔር ዛሬ ያስቀመጠው በልብ ያስቀመጠውን ለመስማት በጉጉት አለን። ስለዚህ welcome እንላለን። ተባረክ።
ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን የተባረከ ይሁን። ክብር ሁሉ ለእሱ ይሁን። በማንኛውም ጊዜ፣ በማንኛውም ሰዓት፣ በማንኛውም ወቅት ጊዜና እድል የሚሰጥ እግዚአብሔር ነውና በዚህ ሰዓት ደግሞ እንድንጸልይ፣ ቃሉን እንድንካፈል፣ ከሱ እንድንሰማ ታድለናል እና እግዚአብሔር ክብሩን ይውሰድ። ሁላችንም አሁን እንጸልያለን። ከዛ የእግዚአብሔርን ቃል እንመለከታለን። እንደገናም ደግሞ እንጸልያለን። አምላካችንና አባታችን እግዚአብሔር በዚህ ሰዓት እናመሰግናለን። ክብር በሰማይ በምድር ላንተ ይሁን። ልዑል እግዚአብሔር፣ ኤልሻዳይ እግዚአብሔር፣ አዶናይ እግዚአብሔር፣ ልዩ አምላክ እግዚአብሔር፣ የሌለውን ወደ መኖር እግዚአብሔር እናመሰግንሃለን። እኔ አመሰግንሃለሁ። አዝና የመጣች ነፍስ እንድትጽናና፣ የወደቁ እንዲነሱ፣ የሳቱ እንዲመለሱ፣ እንደገና ምሕረትና ቸርነት፣ መልካምነት፣ በጎነት እንዲገለጥ በዚህ ምሽት እግዚአብሔር አምላክና አባት በናዝሬቱ በኢየሱስ ስም ብዙ ቅዱሳንን በዓለም ዙሪያ ያሉ፣ አሁን በኦንላይን እንኳን የሚከታተሉ፣ በተለያየ መንገድ እግዚአብሔር ሆይ ያንተን ድምፅ ለመስማት በዚህ ያሉ፣ እግዚአብሔር በዩቲዩብ ቢሆን እንዲሁም በተለያየ መንገድ እግዚአብሔር ያንተን ድምፅ ለመስማት ይህን ፕሮግራም ለመካፈል join ያደረጉ ሁሉ በጌታ በኢየሱስ ስም በመንፈስ እንዲዳሰሱ፣ በመንፈስ እንዲነኩ፣ በኃይል እንዲዳሰሱ፣ በኃይል በጌታ በኢየሱስ ክርስቶስ ስም መነካት እንዲሆን እጸልያለሁ። ራዲቫና ሳብራጃና ማጋላባኒያ ሮቶል ጃና ማጋላባራዲያ። የሰራዊት አምላክ እግዚአብሔር አንተ መልካም ነህ፣ አንተ ደግ ነህ፣ አንተ ቸር ነህ፣ አንተ ደግ ነህና ያንተን ደግነት እናውጃለን፣ ያንተን መልካምነት እናውጃለን፣ በጎነትህን እናውጃለን፣ መልካምነትህን እናውጃለን። ለቅዱሳን ሰላም እንዲሆን እግዚአብሔር ለሕዝቡ ሰላምን ይናገራል ተብሎ እንደተጻፈ በጌታ በኢየሱስ ስም ሰላም እንዲሆንላቸው፣ ላዘኑ መጽናናት፣ ለወደቁ መነሳት፣ ለሳቱ መመለስ እግዚአብሔር ሆይ ከቃል የተነሳ ከድምፅ የተነሳ ብዙ ሰዎች የተፍገመገሙ ሰዎች እንዲጸኑ፣ ግራ የገባቸው ከግራ መጋባት እንዲወጡ፣ የተጨነቁ በጌታ በኢየሱስ ስም ከጭንቀታቸው እንዲወጡ ጸልያለሁ። ቃልህ ኃይል አለው፣ ድምፅህ ኃይል አለው፣ አንተ ኃይል አለ። የሰራዊት ጌታ እግዚአብሔር አንተን ጠራው፣ ታላቁ ስምህን ጠራው፣ ታላቁ ኃይልህን ጠራው። የሰራዊት ጌታ እግዚአብሔር ሆይ በዚህ ሰዓት አንተ እንድትገለጥ፣ አንተ ህዝብን እንድትዳስስ፣ አንተ እንድትነካቸው፣ ያልተነካ ነገራቸው እንዲነካ፣ የተዘጋው እንዲከፈት፣ ጨለማው እንዲገፈፍ፣ ቀንበር እንዲሰበር፣ እስራት እንዲበጣጠስ በጌታ በኢየሱስ ስም እጸልያለሁ። ያንተ መልካምነት በእኛ ፊት ላይ ይለፍ።
አሜን። ሃሌሉያ።
የእስራኤል ቅዱስ እኔ መልካምነቴን በፊት አሳልፋለሁ፣ የምምረውን እምራለሁ ተብሎ እንደተጻፈ ያንተ መልካምነት ለህዝብ እንዲያልፍ ጸልያለሁ። መልካምነት እንዲያልፍ፣ በፈውስ እንድታልፍ፣ በመድኃኒት እንድታልፍ፣ በደግነት እንድታልፍ፣ በአምላክነት እንድታልፍ፣ በሉዓላዊነት እንድታልፍ፣ በኤልሻዳይነት እንድታልፍ በጌታ በኢየሱስ ስም ጸልያለሁ።
ሃሌሉያ።
ክብር ላንተ ይሁን።
አሜን።
እግዚአብሔር ሆይ ክብር ላንተ ይሁን። እግዚአብሔር ሆይ ክብር ላንተ ይሁን።
አሜን።
የእግዚአብሔር የሆነ የእግዚአብሔርን ይሰማል፣ የዓለም የሆነ የዓለምን ይሰማል ተብሎ እንደተጻፈ እግዚአብሔር ያንተን እንድንሰማ፣ ያንተ ስለሆንን ያንተን እንድንሰማ ጊዜ ስለሰጠን፣ እድል ስለሰጠን፣ ማርያም መልካሙን እድል መርጣለች ከሷም አይወሰድባትም ተብሎ እንደተጻፈ መልካም እድል አንተን መስማት ነው። መልካም እድል በአንተ እግር ስር መሆን ነው። መልካም እድል አንተን ማምለክ ነው። መልካም እድል አንተን መስማት ነው። መልካም እድል ለአንተ መጨከን ነው። መልካም እድል እግዚአብሔር ለአንተ መኖር ነው።
ሃሌሉያ።
ክብር ሁሉ ለአንተ ለአምላካችን ለእግዚአብሔር ይሁን።
አሜን። አሜን።
የቃልን ደጆች አብራልን፣ ክፈትልን። የቃል ፍቺ ያበራል፣ ሕፃናትንም ጠቢባን ያደርጋል ተብሎ እንደተጻፈ ጥበብን የሚሰጥ እውቀትን የሚሰጥ የቃል ብርሃን በሕይወታችን ላይ ያብራ።
አሜን።
ሕግ ለእግሬ መንገድ ነው፣ ለመንገዴም ብርሃን ነው ተብሎ እንደተጻፈ ሕግ ለእግሬ መብራት ለመንገዴም ብርሃን ተብሎ እንደተጻፈ ብርሃን የሆነው ቃል ይገለጥ።
አሜን። አሜን።
እናመሰግንሃለን፣ እናከብርሃለን። ክብር በሰማይ በምድር ላንተ ይሁን። ቃልን ተናገረን በጌታ በኢየሱስ ክርስቶስ ስም።
አሜን።
እሺ፣ እግዚአብሔር አምላካችን የተባረከ ይሁን። የእግዚአብሔርን ቃል ዛሬ እንግዲህ ይዤላችሁ የመጣሁት እንደተናገረ እንደዚሁ ያደርጋል በሚል የእግዚአብሔርን ቃል እንካፈላለን። መነሻ ሐሳቤ ሐዋርያ ሥራ ምዕራፍ 27 ቁጥር 25 ላይ የሚገኘውን ቃል ነው የማነበው። ቁጥር 25 ላይ እንደዚህ ይላል። ሐዋርያ ሥራ ምዕራፍ 27 ቁጥር 25 ላይ እግዚአብሔር ቃል እንደዚህ ይላል። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ።
አሜን።
እንግዲህ ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምናለሁ ብሎ ሐዋርያው ጳውሎስ ይናገራል። እና እንደዚሁም ደግሞ በዘፍጥረት ምዕራፍ 21 ከቁጥር 1 ጀምሮ የእግዚአብሔርን ቃል ስናነብ እንደዚህ ብሎ ይናገራል። እግዚአብሔርም ለሳራ እንደተናገረው በተናገረውም ወራት አደረገላት። እግዚአብሔርም ሳራን አሰበ፣ በተናገረው ወራት አደረገላት ብሎ የእግዚአብሔር ቃል ይናገራል። እና መነሻ ሐሳባችን እንግዲህ ሐዋርያው ጳውሎስ ወደ ሮም ቄሳር ጋር ይግባኝ ለመጠየቅ በሚጓዝበት በሚሄድበት ጊዜ ይሄ ጥፋት፣ ይሄ ውድቀት፣ ይሄ ውድመት እንደሚመጣ ቀድሞ ትንቢት ተናግሮ ነበረ። ነገር ግን ሐዋርያው ጳውሎስን ሊሰማው የሚችል ማንም ሰው አልነበረም። የመርከቡ ባለቤት መርከብ ስለነበረው ተሰማ። የመርከቡ ካፒቴን ደግሞ experienced ስለሆነ፣ ልምድ ስላለው ተሰማ። ሐዋርያው ጳውሎስ ግን ማንም የሚሰማው ሰው ጠፋ። ልከኛ የደቡብ ንፋስ እንደነፈሰ እንዳሰቡ የሆነ መስሏቸው ጉዞ ጀመሩ ይለናል የእግዚአብሔር ቃል። ጥቂት እንደሄዱ አውራቂስ የሚባል ትልቅ አውሎ ንፋስ፣ ትልቅ ንፋስ፣ ትልቅ ወጀብ፣ ትልቅ ማዕበል እንደመጣባቸው ነው የእግዚአብሔር ቃል የሚያመለክተን። እና እንግዲህ ይሄ ወጀብ፣ ይሄ ንፋስ፣ ይሄ ማዕበል እያለ አንድ ነገር ነው የሆነው። መርከብ እየተሰበረ ነው። በጣም ትልቅ ፍርሃት ውስጥ ነው ያሉት። 14 ቀን ምግብ አልበሉም፣ ፀሐይ አላዩም። በጣም ብዙ ችግሮች እያሳለፉ እያለ ድንገት ግን የእግዚአብሔር ቃል መጣ እንደዚህ የሚል፣ በዚህ በመርከብ ውስጥ ያሉትን ሰዎች ሁሉ አሳልፌ ሰጥቻለሁ፣ ማንም አይጠፋም። ሁላችሁም ወደ ነገርኳችሁ፣ ወደ አወራኋችሁ፣ ወዳልኳችሁ ስፍራ በሰላም በደህና ትደርሳላችኋል። ክብር ለጌታ ይሁን።
አሜን።
ኢየሱስ ጌታ ነው። እግዚአብሔር ምን ብሏችኋል? እግዚአብሔር የተናገራችሁ ነገር ወገኖቼ ይፈጸማል። እግዚአብሔር ያወራችሁ ነገር ይሆናል። አውራቂስ አያስቆመውም። ማዕበል አያስቆመውም። ንፋስ አያስቆመውም። ሰይጣን አያስቆመውም። ክፉ ሰው አያስቆመውም። የትኛውም ነገር እናንተን ሊያስቆማችሁ አይችልም። ምክንያቱም የጠራችሁ እግዚአብሔር የታመነ ስለሆነ፣ የጠራችሁ እግዚአብሔር በኪዳን ስለሆነ፣ እግዚአብሔር እንደተናገረው እንዲሁ ያደርጋል።
አሜን። ሃሌሉያ።
ክብር ለጌታ ይሁን።
አሜን።
ስለዚህ ሐዋርያው ጳውሎስ እንደዚህ አላቸው፣ እናንተ ሰዎች ሆይ አይዟችሁ። በነውጥ ውስጥ መጣና አይዟችሁ፣ በነውጥ ውስጥ መጥቶ አይዟችሁ የሚል፣ በርቱ የሚል፣ አትፍሩ የሚል የሰራዊት ጌታ እግዚአብሔር ከኛ ጋር ነው። እንደተናገረው እንዲሁ ያደርጋል። በማንኛውም ሁኔታ ውስጥ ያላችሁ፣ በነውጥ ውስጥ ያላችሁ፣ ማንም ሊመለከተኝ የሚችል ቦታ አይደለውም ያለው፣ የኔ መከራ ከሰው ተሰውሯል፣ የኔ መከራ በጣም ከባድ ነው የምትሉትን ነገር እግዚአብሔር የተናገራችሁን ነገር እንደዚሁ እንደተናገረው ያደርጋል።
አሜን።
ለምን ስንል እግዚአብሔር ቃል አባይ አይደለም። እግዚአብሔር ቃል አፍራሽ አይደለም። እግዚአብሔር የተናገረውን ነገር የሚያደርግ አምላክ ነው። እግዚአብሔር ተናግሮ ማድረግ የሱ ባህሪ ነው።
ተናግሮ መፈጸም የእሱ ባህሪ ነው። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ምን ብሏችኋል? እግዚአብሔር የተናገራችሁ ሌላ፣ እየሆነ ያለው ነገር ሌላ ቢሆን እንኳን እግዚአብሔር እንደተናገራችሁ እንደተናገረ በተናገረው ወራት ለሳራ አደረገላት ይላል የእግዚአብሔር ቃል። እግዚአብሔር ውጪ እነግራችኋለሁ በማገራችሁ ንፋስ እያለ፣ ማዕበል እያለ፣ ወጀብ እያለ እግዚአብሔር የተናገረው ነገር ይፈጸማል።
አሜን።
እግዚአብሔር የተናገረውን ነገር ወጀብ አያስቆመውም፣ ማዕበል አያስቆመውም፣ ንፋስ አያስቆመውም፣ ሁኔታ አያስቆመውም፣ ሰው አያስቆመውም፣ ሰይጣን አያስቆመውም፣ ጠላት አያስቆመውም፣ ሟርተኛ አያስቆመውም። በጌታ በኢየሱስ እግዚአብሔር እንደተናገራችሁ እንዲሁ እንዲያደርግ እግዚአብሔርን እናምነዋለን።
አሜን። ሃሌሉያ።
እግዚአብሔር ይታመናል። ወገኖቼ ምን ብሏችኋል? እግዚአብሔር ምን አውርቷችኋል? በህልማችሁ ምን አሳይቷችኋል? ሲጠራችሁ እግዚአብሔር ምን ብሏችኋል? ትላንትና ምን ብሏችኋል? በህይወታችሁ ጅማሬ ላይ ምን ብሏችኋል? ምንድን ነው እግዚአብሔር ያላችሁ? እግዚአብሔር ያላችሁ ነገር ይፈጸማል። እንደተናገረኝ አለ ሐዋርያው ጳውሎስ፣ እንዲሁ እንዲያደርግ እግዚአብሔርን አምናለሁ። አይዟችሁ በሰላም ትደርሳላችሁ። አይዟችሁ በድል ትደርሳላችሁ። አይዟችሁ መርከቡ ቢሰበርም፣ መርከቡ ቢሰበርም፣ እየተሰባበረ ቢወድቅም፣ ነገር ግን የተናገረው ቃል ይፈጸም ዘንድ መጽሐፍ ቅዱስ ሁሉ በደህና ወደ ምድር ደረሱ ይላል። እግዚአብሔር ያደርሳል። እግዚአብሔር የተናገረውን ያደርጋል። እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር ኤልሻዳይ አምላክ ነው። እግዚአብሔር አዶናይ አምላክ ነው። እግዚአብሔር ትልቅ አምላክ ነው።
አሜን።
የተናገረውን ነገር በማድረግ የሚታወቅ፣ በመፈጸም የሚታወቅ፣ በማከናወን የሚታወቅ፣ በስኬት የሚታወቅ፣ መናገር ብቻ ሳይሆን መፈጸም የሚያውቅ፣ መፈጸም የሚችል፣ አቅም ያለው፣ ዙፋን ያለው፣ ክብር ያለው፣ ሃሌሉያ።
አሜን።
የኛ አምላክ እግዚአብሔር የተናገረውን ነገር ያደርጋል።
አሜን። ሃሌሉያ።
እግዚአብሔር ዮሴፍን ህልም አሳየው፣ ህልም አሳየው፣ አሁንም ህልም አሳየው፣ አሁንም ህልም አሳየው። ህልም ባየ ቁጥር ወንድሞቹ ሲጠሉት፣ ህልም ባየ ቁጥር ወንድሞቹ ሲንቁት፣ ወንድሞቹ ሲገፉት፣ እግዚአብሔር ደግሞ እንደገና ህልም ሲጨምርለት፣ ህልም ሲጨምርለት፣ ህልም ሲጨምርለት፣ እስቲ ያ ባለራዕይ መጣ፣ የተናገረው ነገር ህልሙ ይፈጸም ወይም አይፈጸም እንደሆነ እናያለን።
Yes.
እግዚአብሔር ግን ለዛ ባለራዕይ ለዮሴፍ ነገሩን ፈጽሞ ወንድሞቹ እንዲሰግድ አድርጎ ያለፈበት ጎዳና ከባድ ቢሆንም እግዚአብሔር ግን የተናገረውን ነገር ፈጽሟል።
Yes. አሜን።
ክብር ለጌታ ይሁን።
አሜን።
ስለዚህ እግዚአብሔር እንደተናገረ ሳራን አሰበ ደግሞ ይላል፣ ለሳራም አደረገላት ይላል።
Yes.
እግዚአብሔር እንደተናገረ እንደዚሁ ማድረግ የሚችል አምላክ ነው።
አሜን።
ከዚህ በኋላ አለች፣ ይሄንን የሚሰማ ሰው በእኔ ምክንያት ይስቃል፣ ይስሐቅ ሆኖልኛልና በእኔ ምክንያት ይስቃል። ሰው በእኔ ምክንያት አያዝንም፣ በአንቺ ምክንያት አያዝንም፣ በእኛ ምክንያት አያዝንም። ለምን? እግዚአብሔር የተናገረውን ነገር ያደርጋል። በእኛ ምክንያት ምስጋና ይሆናል። በእኛ ምክንያት ድል ይሆናል። በእኛ ምክንያት እሱ እኛ ላይ ከማስቀመጡ፣ ተስፋውን ከማስቀመጡ፣ ኪዳኑን ከማስቀመጡ የተነሳ የተናገረውን ነገር እግዚአብሔር ይፈጽማል። ያወራችሁን ነገር እግዚአብሔር ያደርጋል።
አሜን።
ሃሌሉያ።
አሜን።
ሐዋርያው ጳውሎስ እንደዚህ አላቸው፣ አይዟችሁ አይዟችሁ፣ ሳንነሳ ሰምታችሁ ቢሆን መልካም ነበር። አሁን ግን አንድ ተስፋ አላችሁ።
አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምናለሁ። መርከብ እየተሰበረ እግዚአብሔር ይታመናል። አውራቂስ እያለ እግዚአብሔር ይታመናል። ማዕበል እያለ እግዚአብሔር ይታመናል። ምክንያቱም ባስጨነቀን ማዕበል ላይ እየተረማመደ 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 ይመጣል ይመጣል። ወጀቡን፣ ማዕበሉን፣ ንፋሱን ጸጥ ማድረግ የሚችል፣ ዝም በል ጸጥ በል ብሎ ታላቅ ጸጥታ ማድረግ የሚችል፣ በተፈጥሮ ላይ ስልጣን ያለው፣ በሞት ላይ ስልጣን ያለው፣ በማንኛውም በተፈጠሩ ነገሮች ላይ ስልጣን ያለው አምላክ ነው የምናመልከው።
አሜን።
በሞት ላይ ስልጣን አለው። ባለቀ ነገር ላይ ስልጣን አለው። ባዶ በሆነ ነገር ላይ ስልጣን አለው። የለም አበቃ አከተመ በተባለ ነገር ላይ ስልጣን ያለው አምላክ አለ።
አሜን።
የተናገረውን ማድረግ የሚችል። ወገኖቼ፣ ዛሬ ላስታውሳችሁ ፈልጋለሁ፣ ልነግራችሁ ፈልጋለሁ። እግዚአብሔር የተናገራችሁ ነገር ምንድን ነው? የተናገራችሁ ነገር ሳይቀየር ሳይለወጥ እንደዚሁ እንደተናገረው እግዚአብሔር ያደርጋል።
አሜን።
ሃሌሉያ።
አሜን አሜን።
ጃኖኮ ፓራቫና ማያ። እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምናለሁ። ሁኔታን አላምንም፣ ችግሬን አላምንም፣ ዙሪያዬን አላምንም፣ ሰይጣንን አላምንም፣ የከበበኝን አላይም። አንድ ነገር አለው፣ ወደ ላይ። የባሪያይቷ ዓይን ወደ እመቤቷ እንደሆነች እንደዚሁ እግዚአብሔር ዓይኖቻችን እስኪምረን ድረስ ወደ እግዚአብሔር ናቸው ይላል። ክብር ለእግዚአብሔር ይሁን። እንደተናገረው እንዲሁ እንዲያደርግ እግዚአብሔርን አምናለሁ አለ። ክብር ለጌታ ይሁን።
አሜን።
የሚገርማችሁ ነገር መጽሐፍ ቅዱስ በኢያሱ ምዕራፍ 21 ከቁጥር 43 እስከ 45 ድረስ እንደዚህ ብሎ ይናገራል። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉም ተፈጸመ እንጂ አንድም ነገር አልቀረም ይላል። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አንድም ነገር አልቀረም።
አሜን።
እግዚአብሔር የተናገረውን ነገር አያስቀርም። እግዚአብሔር ያወራውን ነገር በመፈጸም ይታወቃል። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ምንድን ነው ይሆናል ብሎ የነገራችሁ? እግዚአብሔር ያደርገዋል።
አሜን።
እግዚአብሔር ይፈጽመዋል። እኛ እያንዳንዳችን ሕያው ምስክሮች ነን። እግዚአብሔር የተናገረው ነገር በዓይናችን ፊት ሲፈጸም አይተናል፣ ሲያደርግ አይተናል። አሁንም ያደርጋል፣ ወደፊትም ያደርጋል። ያለ፣ የነበረ፣ የሚኖር፣ አልፋ ኦሜጋ የሆነ አምላክ።
አሜን።
ምን ብሏቸዋል ወገኖቼ? ምን ተናግሯቸዋል? እግዚአብሔር የተናገራችሁን ነገር ያደርጋል።
አሜን።
ሁኔታ ጨላልሞ ሊሆን ይችላል። ነገር ከፍቶ ሊሆን ይችላል። እግዚአብሔር በተናገረው ነገር በተቃራኒ ሆኖ ሊሆን ይችላል። እግዚአብሔር አብርሃምን እንደዚህ አለው፣ ዘርህን እባርካለሁ፣ እንደ ምድር አሸዋ አደርጋለሁ፣ እንደ ሰማይ ከዋክብት አደርጋለሁ ብሎ በመጀመሪያ አብርሃም ቤት ያንኳኳው፣ አብርሃም ቤት የተገኘው ምንድን ነው ስትሉ መካንነት፣ ልጅ አልነበራቸው። መካንነት። እግዚአብሔር ምድርን የሚወርስ ዘር ሰጣለሁ ብሎ በቤቱ ግን መካንነት፣ በቤቱ ግን ጨለማ፣ በቤቱ ግን ሐዘን፣ በቤቱ ግን የሚወርሰኝ ይሄ ሀብቴን የሚያስገባው የሚያስወጣው ኤሌዘር ነው ብሎ እስኪሰይመው ድረስ እግዚአብሔር ግን የተናገረውን ያደርጋል።
አሜን።
የሚወርሰኝ ኤሌዘር ነው ሲል እግዚአብሔር መጣና እንደዚህ አለው። ኤሌዘር በቤቱ ነው የተወለደው። ኤሌዘር በቤቱ ነው ያደገው። ኤሌዘር በቤቱ ነው ጎረምሳ የሆነው። ኤሌዘር ምንም ሳይናገር ገብቶ ሲወጣ ለአብርሃም አንድ መልእክት ይናገራል። እኔ ነኝ ወርስ ይለዋል። ለአብርሃም ማለት ነው። እኔ ነኝ ወርስ እያለ ኤሌዘር ሳይናገር ማለት ሲገባ ሲወጣ ለአብርሃም ሌላ ስጋት ነው፣ ሌላ መልእክት ነው።
ሌላ መልእክት ነው። እግዚአብሔር የተናገረውን ነገር ወገኖቼ ያደርጋል። እግዚአብሔር ያወራውን ነገር ይፈጽማል።
አሜን።
እግዚአብሔር የተናገረውን ነገር ያደርጋል።
አሜን።
እግዚአብሔር ያለውን ነገር ይፈጽማል።
አሜን።
ክብር ለእግዚአብሔር ይሁን። ብቻ እግዚአብሔር ይናገረን፣ ብቻ እግዚአብሔር ያውራን፣ ብቻ እግዚአብሔር ይበለን እንጂ እግዚአብሔር የተናገረውን ነገር ይፈጽማል። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን። አሜን። አሜን።
እግዚአብሔር የተናገረውን ነገር ይፈጽማል። እግዚአብሔር ያወራውን ነገር ያደርጋል።
አሜን።
ክብር ለእግዚአብሔር ይሁን። ምን ብሎ ወገኖቼ? ምን አውርቷቸዋል እግዚአብሔር? እንኳን ነገራችሁ፣ እንኳን አወራችሁ፣ እግዚአብሔር ሊቀር አይደለም፣ ሊፈጽመው ነው። ላይፈጽም ቃል አልገባም። ለእስራኤል ቤት ሁሉ ተፈጸመ ይላል። እግዚአብሔር ለአብርሃምም እንደዚህ አለው፣ የሚወርሰኝ ኤሌዘር ነው ብሎ ለኤሌዘር ስም አውጥቶ፣ ኤሌዘርን ሰይሞ፣ ኤሌዘርን ስም አውጥቶ አስቀምጦ በቤቱ በላዩ ላይ ሾሞት ኤሌዘር። እግዚአብሔር ሲመጣ እንደዚህ አለው፣ ኤሌዘር አላለውም። መጽሐፉን ሄዳችሁ ስታነቡ እግዚአብሔር ኤሌዘር አይወርስህም አይደለም ያለው፣ ይህ አይወርስህም አለ። ይህ አይወርስህም። ምክንያቱም ለኤሌዘር ስም ያወጣው እግዚአብሔር ሳይሆን አብርሃም ስለሆነ እግዚአብሔር ሲመጣ እንደዚህ አለው፣ ይህ አይወርስህም። ክብር ለእግዚአብሔር ይሁን። የሚወርስህ እኔ የነገርኩ ነው። የሚወርስህ ከጉልበት የሚወጣው ነው። የሚወርስህ እኔ ያልኩ ነው አለ። እግዚአብሔር የተናገረው ነገር ይፈጸማል። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ጌታ ነው። እግዚአብሔር ወገኖቼ ምን ብሏችኋል? እግዚአብሔር የተናገረውን ነገር ይፈጽማል። ሰዎች ሊሳለቁ ይችላሉ። ሰዎች ሊዘብቱብን ይችላሉ። የእሷ ነገር እስከ መቼ ነው? የእሱ ነገር እስከ መቼ ነው? አበቃለት፣ አከተመለት፣ በቃ ሊከናወንለት አይችልም። ክርስቶስን ብሎ፣ ኢየሱስን ብለሽ፣ ኢየሱስን ብሎ የታለ የተፈጸመው? ይፈጸማል። አንድም አይቀርም፣ ይፈጸማል። መጽሐፍ ቅዱስ እንደዚህ ይላል፣ ተጨንቃ ለነበረ ጨለማ አይሆንም። ተጨንቃ ለነበረ ጨለማ አይሆንም። ለምን? ብርሃን የሆነው ጌታ ብርሃን ያደርጋል። ብርሃን የሆነው ጌታ ነገሮቻችንን ይፈጽማል።
አሜን።
እንደተናገረው እንዲሁ እንዲያደርግ እግዚአብሔርን አምናለሁ። አይዟችሁ አላቸው። እንደተናገረው እግዚአብሔር እንዲሁ እንዲያደርግ እግዚአብሔርን አምናለሁ። እግዚአብሔር ይታመናል።
አሜን።
የተናገረውን ነገር በመፈጸም፣ በማከናወን፣ በማድረግ የሚታወቅ አምላክ ስለሆነ እግዚአብሔር ምን ብሏቸዋል? ትወርሳለህ ካለ ትወርሳለህ፣ ትወርሻለች ካለ ትወርሻለች፣ ይሆናል ካለ እግዚአብሔር የተናገረውን ያደርጋል።
አሜን።
ለምን? እግዚአብሔር ቃላም አይደለም። እግዚአብሔር ቃል አፍራሽ አይደለም። እግዚአብሔር ሞቅ ብሎትም አይናገርም። እግዚአብሔር አይሞቀውም፣ አይበርደውም። እግዚአብሔር እግዚአብሔር ነው። ሰው ነው ሞቅ ሲለው የሆነ ተስፋ ይገባል። ከዛም በኋላ መፈጸም ያቅተዋል። እግዚአብሔር እንደዛ አይደለም።
አሜን።
የተናገረውን ነገር ይፈጽማል። እግዚአብሔር ምን ብሏቸዋል? አይዟችሁ፣ እንደተናገረ እንዲሁ እንዲያደርግ እግዚአብሔርን አምናለሁ።
ሃሌሉያ።
እግዚአብሔር ይታመናል።
አሜን።
ማዕበል እያለ ይታመናል። ንፋስ እያለ ይታመናል። ችግር እያለ ይታመናል። እግዚአብሔር ይባረክ።
አሜን።
እግዚአብሔር ይታመናል።
ሃሌሉያ።
የተናገረውን ነገር ያደርጋል። ስለዚህ እግዚአብሔር የተናገረውን ነገር በሕይወታችን ላይ እንዲያደርግ እኛ ደግሞ ምን እናድርግ? ምንድነው ማድረግ ያለብን? እግዚአብሔር የተናገረን ነገር እንዲፈጸም ከኛ የሚጠበቀው የኛ ድርሻ ምንድን ነው ብለን ስንመለከት የመጀመሪያ እግዚአብሔር የተናገረን ነገር እንዲፈጸም መጠበቅ፣ ተስፋውን መጠበቅ። መጽሐፍ ቅዱስ በኢሳይያስ 40 ከቁጥር 30 ጀምሮ አንድ ነገር ይናገራል። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እግዚአብሔርን ስንጠብቀው እንታደሳለን። ስንጠብቀው ተስፋችንን ይፈጽማል። በለሱን የጠበቀ ፍሬውን ይበላል። ጌታውን የሚጠብቅ ይከብራል።
አሜን።
ጠብቁት ወገኖቼ፣ ይፈጽማል።
አሜን።
ጠብቁ፣ ቢዘገይም በእርግጥ ይመጣል። ጠብቁ፣ ነገራችሁ ይፈጸማል።
ሃሌሉያ።
እግዚአብሔርን የጠበቀ ያፈረ የለም። እግዚአብሔርን የጠበቀ የከሰረ የለም። እግዚአብሔርን የጠበቀ የወደቀ የለም። እግዚአብሔርን የጠበቀ ኋላ የቀረ የለም። እግዚአብሔርን እንጠብቅ። ተስፋችን እንዲፈጸም የተናገረን እንዲያደርግ እግዚአብሔር ከኛ የሚጠበቀው እግዚአብሔርን መጠበቅ። እግዚአብሔርን እጠብቃለሁ ስንል ራሱ እጅግ በጣም ኃይል እንሞላለን። ለምን? ሰማይና ምድርን የፈጠረ፣ የብሱን የፈጠረ፣ universe ኦችን የፈጠረ ታላቅና ብርቱ የሆነው እግዚአብሔር ስንጠብቀው እግዚአብሔር ተስፋችንን ይፈጽማል።
አሜን። አሜን።
ክብር ለጌታ ይሁን።
አሜን።
የመጀመሪያው እሱ ነው። ሁለተኛ ምንድን ነው ማድረግ ያለብን ተስፋችን እንዲፈጸም የኛ ድርሻ ስንል መጸለይ፣ መጸለይ፣ መጸለይ አለብን። ተስፋችን እንዲፈጸም መጮህ አለብን፣ መጸለይ አለብን። መጽሐፍ ቅዱስ ሲናገር በሉቃስ ወንጌል ምዕራፍ 18 ላይ ጌታ ኢየሱስ ክርስቶስ አንድ ምሳሌ ሰጣቸው። ሳይታክቱ ዘወትር እንዲጸልዩ የሚል ምሳሌ ነገራቸው ይላል። በአንዲት ከተማ አንድ አመፀኛ ዳኛ ነበረ፣ አንዲትም መበለት ነበረች። ይሄ አመፀኛ ዳኛ እግዚአብሔርን የማይፈራ ነው፣ ሰውን የማያፍር ነው። የብዙ ሰዎችን ፍርድ ያጣመመ ነው። የብዙ ሰዎችን ፍርድ ያንሻፈፈ ነው። የብዙ ሰዎችን ፍርድ ያዛባ ነው። ነገር ግን አንዲት መበለት ዘወትር እየመጣች አንድ ነገር ታደርገዋለች፣ ትነዘንዘዋለች፣ ትጨቀጭቀዋለች፣ ትነተርከዋለች። ፍረድልኝ፣ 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 ፍረድልኝ እያለች ትጮኻለች፣ ትመላለሳለች። የነከሌን አበላሽቷል፣ የሀገርን አበላሽቷል፣ የምድርን አበላሽቷል፣ የብዙ ሰዎችን እኮ ፍርድ ያዛባ ሰው ነው ብለው ሲነግሯት እሷ አትሰማም። ለእኔ ይፈርድልኛል፣ ለእኔ ይሰራልኛል እያለች በጣም የሚገርማችሁ ነገር እንደዚህ ያደረገችው ያንን አመፀኛ ዳኛው አመፀችበት።
አሜን።
ያንን አመፀኛውን ዳኛ ከሱ በላይ አመፀኛው ነች። በመልካም ማለት ነው፣ በጥንካሬ በጽናት ማለት ነው። በከፋባት ነገር ላይ። ስለዚህ እንደዚህ አለ፣ እቺ ሴት ሁል ጊዜ እየመጣች ስለምታውከኝ፣ ስለምትረብሸኝ፣ እሷ ስትመጣ ይታወቃል፣ ስለምታውከኝ አለ። ማወክ ጀመረች። ክብር ለጌታ ይሁን። ያወካትን አወከች። ስለምታውከኝ፣ ስለምትረብሸኝ፣ ስለምትበጠብጠኝ ምንም እግዚአብሔርን ባልፈራ ሰውን ባላፍር እፈርድላታለሁ። ክብር ለጌታ ይሁን። ማወክ ብቻ አይደለም፣ ስለምታደክመኝ አለ። ክብር ለጌታ ይሁን።
አሜን።
ስለምታደክመኝ አለ። በጌታ በኢየሱስ ስም በጸሎት ጽናት እንግዲህ አለ፣ እንኪያስ ቀንና ሌሊት ወደሱ ለሚጮሁ ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። በጸሎት ይፈረድልናል።
አሜን።
ስንጮህ ወደ እኔ ጩህ፣ አንተም ማታውቀውን ታላቅና ኃይለኛን ነገር አሳያለሁ አለው ኤርምያስ ምዕራፍ 33 ላይ። በግዞት አደባባይ ነው ያለው። እግዚአብሔር ግን ምን አለው? ወደ እኔ ጩህ፣ አንተም ማታውቀውን ታላቅና ኃይለኛን ነገር አሳያለሁ። ሌላው ነገር መታዘዝ ነው። ለእግዚአብሔር ተስፋ ቃላችን እንዲፈጸም መታዘዝ፣ እግዚአብሔር የሚለንን ማድረግ። ስንታዘዝ እግዚአብሔር የተስፋ ቃላችንን ይፈጽማል። ሌላው ደግሞ መትጋት እንዳለብን መጽሐፍ ቅዱስ ይናገራል። መትጋት፣ ትጋት።
ለሰው የከበረ ሀብቱ ትጋቱ ነው ይላል መጽሐፍ ቅዱስ። ተስፋው እስኪሞላ ድረስ እንድንተጋ መጽሐፍ ቅዱስ ይናገራል። እነዚህን ነገሮች ስናደርግ እግዚአብሔር ተስፋችንን ይፈጽማል። እግዚአብሔር የተባረከ ይሁን።
አሜን።
አሁን ደግሞ እንጸልያለን። እግዚአብሔር የተናገረውን ነገር እንዲያደርግ ልዩ ልዩ ችግር ያለባቸው እንዲጸለይላቸው የሚፈልጉ፣ ተስፋ ብቻ ይዘው ያሉ፣ እግዚአብሔር እስከ መቼ ነው የኔን ነገር የማይፈጽመው ለሚሉ ሰዎች ጸልያለሁ። ዛሬ ተስፋቸው ይፈጸማል፣ ነገራቸው ይሰራል፣ የታመሙ ይፈወሳሉ።
አሜን። አሜን።
አዎ፣ እግዚአብሔር የምንጠራው አምላክ እግዚአብሔር ታላቅ አምላክ ስለሆነ ክብር ለኢየሱስ ይሁን።
ሃሌሉያ።
እንጸልያለን።
ሃሌሉያ።
ልዩ ልዩ ጥያቄ ያለባቸው ርዕስ ያመጡ ቢሆኑ አሁን እንጸልያለን። በየትኛውም ዓለማቶች ላይ በመላው ዓለም ላይ ያላችሁ፣ በ Europe ያላችሁ፣ በአሜሪካ ያላችሁ፣ በአፍሪካ ያላችሁ፣ በየትኛው በኤዥያ ያላችሁ፣ በተለያየ ዓለማቶች ውስጥ ያላችሁ እግዚአብሔር የተናገራችሁ ይፈጽማል። እግዚአብሔር ያወራችሁ ያደርጋል።
ሃሌሉያ።
እናምነዋለን። የሚታመን አምላክ ስለሆነ፣ የሚታመን አምላክ ስለሆነ።
አሜን።
ራቫጋሳ ፕራጃና ማያ ሮቶል ጃኒ ሜካፓላ ጃና ማያ። ተስፋቸው ይፈጸም፣ የነገርካቸው ይፈጸም፣ ያወራሃቸው ይሁን በጌታ በኢየሱስ ክርስቶስ ስም። የተስፋ እስረኛ ያደረጋቸው፣ የትንቢት እስረኛ ያደረጋቸው፣ የነገሮች እስረኛ ያደረጋቸው ዛሬ በኢየሱስ ስም መፈታት ይሁን፣ መፈታት ይሁን፣ መፈታት ይሁን፣ መፈታት ይሁን፣ መፈታት ይሁን። ግሬሌፌ ጋምባር ካላዳ ላማራዲያ መፈታት ይሁን፣ መለቀቅ ይሁን። ተስፋቸው ይፈጸም፣ ነገራቸው አካል ይልበስ፣ ነገራቸው አካል ይልበስ። ለአባቶቻችን ተናግረህ እንደፈጸምክ፣ ለአብርሃም ተናግረህ እንደፈጸምክ፣ ለይስሐቅ ተናግረህ እንደፈጸምክ፣ ለያዕቆብ ተናግረህ እንደፈጸምክ፣ ለእኛ ተናግረህ እንደፈጸምክ፣ ለሐዋርያት ተናግረህ እንደፈጸምክ ፈጽምላቸው።
ሃሌሉያ።
ተስፋቸው ይፈጸም፣ ነገራቸው ይጽና፣ ነገራቸው ይሰራ፣ ነገራቸው ይከናወን።
አሜን።
ራፋጋሳ ፕራጃና ማያ ሮጆጎ ባራጄሌ ቤጋላዳላ ባጃና ባራዲያ። እግዚአብሔር ነገራችሁን ይፈጽማል ወገኖቼ፣ ህልማችሁ ይፈጸማል፣ ነገራችሁ ይፈጸማል፣ ያወራላችሁ ይፈጸማል፣ የነገራችሁ ይፈጸማል። እግዚአብሔር የተናገረው እንደዚሁ ይሆናል፣ እንደዚሁ ይደረጋል፣ እንደዚሁ ይፈጸማል።
ሃሌሉያ።
እግዚአብሔር ሆይ አመሰግናለሁ። እግዚአብሔር አመሰግናለሁ። ሰለሞን እንደዚህ አለ፣ ለአባቴ ለዳዊት እግዚአብሔር ባፉ ተናግሮ በእጁ ፈጸመው፣ በእጁ ፈጸመው። ባፉ ተናግሮ ለአባቴ ለዳዊት ባፉ ተናግሮ በእጁ ፈጸመው እንዳለ በጌታ በኢየሱስ ስም በአፉ የተናገረውን እግዚአብሔር በእጁ ይፈጽምላችሁ፣ ያወራላችሁን በጌታ በኢየሱስ ስም ያደርግላችሁ፣ ይፈጽምላችሁ። እግዚአብሔር አምላክ እጸልያለሁ፣ ተስፋቸው ይፈጸም። ሻካርዳናማይ አጆኬ ፓርዳናማይ ኤጋቫና ማሃዳልቫናማይ አዛቡባ ባርካሊ ቤኔ ሞራ ኤላቫጃናማ ጋላቦራዲያ ተስፋቸው ይፈጸም፣ ነገራቸው የጸና ይሁን።
አሜን።
ወደቁ ሲባል አንሳቸው፣ የሉም ሲባል አብዛቸው፣ አይቀጥሉም ሲባል ማስቀጠል የምትችል፣ በተስፋ ማስቀጠል የምትችል፣ የተናገርከውን ማድረግ የምትችል ታላቅና ብርቱ አምላክ ነህ።
አሜን ጌታ።
ሐዋርያው ጳውሎስን በምዕራፍ 28 ላይ ይህ ሰው ከመርከብ አደጋ ቢተርፍ ነገር ግን እጁ ላይ ያቺ ፉኝት ተንጠልጥላ ባዩ ጊዜ ነፍሰ ገዳይ ነው፣ አይቀጥልም፣ ይሞታል፣ ይጠፋል፣ ካሁን ካሁን ይወድቃል፣ ካሁን ካሁን ይቀበራል ብለው ሲማማሉ፣ ብለው ሲያሙ፣ ብለው ሲያወሩ፣ እሱ ግን እባቢቷን አራገፋት፣ ወደ እሳቱ አራገፋት። ምንም ባልሆነ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ ይላል። ወገኖቼ፣ የእናንተን ውድቀት የሚጠባበቁ እግዚአብሔር ተስፋችሁን ይፈጽማል። በተዋረዳችሁበትና ባፈራችሁበት ምድር ላይ ዳግመኛ ለምስጋናና ለከበረ ስም እግዚአብሔር ያደርጋችኋል። ሃሌሉያ።
አሜን።
ራቫሴ ብራጃና ማካቫራባዲያ ኤክሮጃና ማካቫራ ላቦራባዲያ። እግዚአብሔር የዘላለም አምላክ በዚህ ሰዓት ጸልያለሁ። የታመሙ ቢኖሩ በኢየሱስ ስም ይፈወሱ። ከቃል የተነሳ ፈውስ ይሁንላቸው፣ ፈውስ ይሁንላቸው፣ ፈውስ ይሁንላቸው፣ ፈውስ ይሁንላቸው፣ ፈውስ ይሁንላቸው። የትኛውም እግዚአብሔር ሆይ አጋንንት ያስቀመጠው በሽታ በኢየሱስ ስም ይውደቅ፣ በኢየሱስ ስም ይነቀል፣ ሰንኮፉ ይነቀል። በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ እግዚአብሔር ሆይ ፈውስ ይሁንላቸው፣ ፈውስ ይሁንላቸው። ያልተጎበኙ ያንተን ተስፋ ይዘው የጠበቁ በኢየሱስ ስም ዛሬ ይጎብኙ፣ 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 ይጎብኙ። የመጎብኘት ቀን ይሁንላቸው፣ የጉብኝት ቀናቸው ይሁን።
አሜን።
እግዚአብሔር ሆይ ኤልሳቤጥ እንዳለችው ነቀፌታዬን ሁሉ ከሰው ያስወግድልኝ ዘንድ ጌታ በተመለከተኝ ወራት እንዲህ አድርጎልኛል እንዳለ አድርግላቸው።
ሃሌሉያ።
የተዘጋ ነገራቸው በዚህ ሰዓት ይከፈት። አስባቸው፣ ባርካቸው። ይህ በእነሱ ላይ ይምጣ። መልካምነት ከእነሱ ጋር ይሁን። በጎነት፣ ደግነት፣ አባትነት በዘመናቸው ላይ ይገለጥ። የትኛውም እንቅፋት በኢየሱስ ስም ይነሳ፣ ይነሳ። ከመንገዳቸው ላይ፣ ከስራቸው ላይ፣ ከጤንነታቸው ላይ፣ ከተስፋቸው ላይ የትኛውም ሟርት፣ የትኛውም ጨለማ ሆይ እናመሰግንሃለን። ምሕረትህ፣ ቸርነትህ፣ መልካምነትህ ከወገኖቼ ጋር ይሁን።
አሜን።
እናመሰግንሃለን። እንደተናገርክ እንዲሁ አድርግላቸው፣ እንዲሁ አድርግላቸው።
አሜን።
እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ።
አሜን። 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 ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን።
እግዚአብሔር ተመስገን፣ ተመስገን፣ ተመስገን። ሃሌሉያ። ቅዱሳን ባላችሁበት እግዚአብሔርን እንድታመሰግኑ አበረታታችኋለሁ። ስለዚህ ቃል፣ ይህንን ቃል እግዚአብሔር ስለላከ እንደገና ተስፋችንን ሊያነሳሳ፣ ተስፋችሁን ሊያነሳሳ ይህንን ስለላከ ይህ ሁሉ የእግዚአብሔርን ልብ ነው የሚያሳየው ወገኖቼ።
አሜን።
የእግዚአብሔርን ልብ ውስጥ እንዳለን ነው የሚያሳየው፣ እንደሚያስብልን፣ እንደሚከባከበን። በቃ ሁል ጊዜ ተስፋችንን ለማንሳት ቃሉን ሲልክ እኮ ተስፋችንን ለማንሳት ልባችን ወደ እሱ እንዲመለስ ለማድረግ ነው። ስለዚህ ባላችሁበት comment እንድታደርጉ እግዚአብሔር ሆይ አመሰግናለሁ። ለራሳችሁ ለነፍሳችሁ እግዚአብሔር ሆይ ስለዚህ ቃል አመሰግናለሁ።
ሃሌሉያ።
ይህን ነገር እንደምታደርግ አምናለሁ እንድትሉት እግዚአብሔርን አበረታታችኋለሁ።
አሜን።
እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ሰው ነቢይ ድርሻ እግዚአብሔር አብዝቶ ይባርክ። እግዚአብሔር አብዝቶ ይባርክ። ይህንን ቃል እግዚአብሔር በልብ አስቀምጦ አንተም ደግሞ ለሕዝብ፣ ለእግዚአብሔር ሕዝብ፣ ለእግዚአብሔር ልጆች share ስላደረግክ እግዚአብሔር አብዝቶ ይባርክ ያብዛልን እንላለን። We are so thankful። ተባረክ። እግዚአብሔር አብዝቶ ይባርክ። ቅዱሳን አሁንም መጨረሻ ላይ የገባችሁ መልእክቱ እንድትሰሙት ከመጀመሪያው አበረታታችኋለሁ። የእግዚአብሔር ቃል ነው። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የነፍስ ቁስል ወይ መንፈስ ቁስል፣ መንፈሳዊ የሆነ በመንፈሳችን ያለ ህመም ካለን የእግዚአብሔር ቃል ይፈውሳል። እግዚአብሔር የተናገረው እንደሚያደርግ ነው የእግዚአብሔር ቃል የተናገረው። እና አራት ነገር ነው እግዚአብሔር ሰው የተናገረው። መጠበቅ እንዳለብን፣ በቃ እግዚአብሔር የተናገረውን ነገር ተስፋ አድርገን መጠበቅ እንዳለብን፣ መጸለይ እንዳለብን፣ መታዘዝ እንዳለብን፣ እግዚአብሔር የተናገረን ነገር እለት እለት ድምፁን እየሰማን መታዘዝ እንዳለብን፣ አታድርግ ያለንን ነገር መተው እንዳለብን፣ ተለይ ሲለን ተለይ የሚለንን ቃል ታዘን ወደፊት መሄድ እንዳለብን፣ የእግዚአብሔርን ቃል መስማትና መታዘዝ እንዳለብን፣ ሌላም ደግሞ መትጋት እንዳለብን እግዚአብሔር በቃሉ አስተምሮናል። ክብር ለእግዚአብሔር ይሁን። ይህንን ነገር ለራሳችሁ ጽፋችሁ ያዙ። ኢየሱስ ጌታ ነው። የእግዚአብሔር ቃል ብርቅ እኮ የነበረ፣ የእግዚአብሔር ቃል ብርቅ የነበረበት ሰዓትና ጊዜ ነበረ። ዛሬ እንደዚህ ስንሰማው ዝም ብሎ እንዳያልፈን፣ ነገር ግን በውስጣችን 60 100ም እንዲያፈራ ጽፈን እንያዘው፣ ዕለት ዕለት እናሰላስለው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ለሌላውም ሰው ደግሞ share እናድርግ። እግዚአብሔር እኮ እንደዚህ አይነት አምላክ ነው። እግዚአብሔር እኮ ዛሬ በዚህ ፕሮግራም እንደዚህ ብሎ ተናገረ። እግዚአብሔር በጣም ትልቅ ነገር ነው። እግዚአብሔር ሰው የተናገረው ምንድን ነው? One point የቀረልኝ ምንድን ነው? እግዚአብሔር እንደ ሰው ስላልሆነ የተናገረውን ነገር ያደርጋል። የእሱን part ያደርጋል። ግን ከኛ ደግሞ ምንድን ነው የሚጠበቀው? ከኛ የሚጠበቀውን ነገር ነው እግዚአብሔር ዛሬ በእነዚህ አራት point ኦች የሰጠን፦ መጠበቅ፣ መጸለይ፣ መታዘዝ እና መትጋት። ይህንን ይዘን ወደፊት ከሄድን እግዚአብሔር ለእኛ ያደረገ የተናገረውን ነገር በእርግጥ ጨብጠን እንይዛለን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም ወገኖቼ። Thank you እንላለን፣ ተባረኩ እንላለን። በዚህ አብራችሁን ስለተካፈላችሁ፣ ስለተሳተፋችሁ። በስዊድን ስቶክሆልም ያላችሁ ወገኖቻችን ዘውትር አርብም ቅዳሜም ፕሮግራም አለን። በፌስቡኩ ውስጥ ገብታችሁ ሰዓቱን እና ጊዜውን ፕሮግራሙን ማየት ትችላላችሁ። እግዚአብሔር መልካምና ትልቅ ነገር እያደረገ ስለሆነ ልንጋብዛችሁ እንፈልጋለን። እንግዲህ በሌላ live ፕሮግራም እስከምንገናኝ ድረስ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም ከእናንተ ጋር ይሁን እንላለን። ተባረኩ። ተባረክ። እግዚአብሔር ሰው፣ እግዚአብሔር አብዝቶ ይባርክ።
አሜን።